ከሁሉ አስቀድሜ ሰሞኑን ወለጋ ጊምቢ ወረዳ ላይ በንጹሐን ወገኖቻችን ላይ በደረሰው አሰቃቂና ዘግናኝ ጭፍጨፋ የተሰማኝን ሐዘን እየገለጽኩ አሸባሪዎችን በጽኑ አወግዛለሁ። ለቀሪ ቤተሰቦችም መጽናናትን እመኛለሁ። ዓላማችን ሀገራችን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጭ ሌላ አማራጭ እንደሌለን ማሳያ ነው። ክቡር ዶክተር ለገሰ ቱሉ የኮሚኒኬሽን ሚኒስትር፣ ክቡራን ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ የአሚኮ የስራ አመራር ቦርድ አባላት፣ የአሚኮ አመራሮችና ሰራተኞች፣ ከሁሉ አስቀድሜ በዛሬው ዕለት አሚኮ ህብርን ስራ ለማስጀመር በተደረገ ስነ ስርዓት ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ደስታ እየገለጽኩ ለዚህ ላበቃችሁት አመራሮች፣ ሰራተኞች እና ሁሉም ተጠቃሚዎች እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ሀገራችን ኢትዮጵያ መልከ ብዙ ናት። እኛ ኢትዮጵያውያን ልክ እንደ ነብሩ ቀለማችን ዝንጉርጉር ነው የተባለውን የሚገልጽ ነው። ብዙ ቋንቋ አለን፣ ብዙ እምነት አለን፣ ብዙ ባህል አለን፣ ብዙ የአካባቢ ስነ ምህዳር አለን። እነዚህ ሁላ በአግባቡ ይዘን እርስ በርሳችን ተዋውቀን ተደማምጠን ተከባብረን ከያዝናቸው የግጭት ምንጭ ሳይሆኑ የውበት የጌጥ ምንጭ ሁነው ሊያገለግሉ ይችላሉ። ነገር ግን እስካሁን ድረስ እርስ በርሳችን ለመተዋወቅ ሁላችንም ባለመዘጋጃታችን በአግባቡ ይሄን የሚመጥን ሚዛናዊ እውነተኛ መረጃ በየአካባቢው መድረስ ባለመቻሉ ያሉትን ልዩነቶች እንደ ግጭት፣ እንደ ስጋት በመቁጠር ያሳለፍነው የልዩነትና የግጭት ጊዜ ቀላል አልነበረም። ከዚህ ግጭት ውስጥ አንዱም ተጠቂ የነበረው የአማራው የህብረተሰብ ክፍል ነው። ሁሉም በሐሰት ትርክት ላይ ብቻ ተጠምዶ በጽንፈኝነት ጫፍ ተንጠላጥሎ ህዝቦችን በጥላቻ መነጽር እያየ አንዱን በአንዱ እየለየ እየከፋፈለና እያጋጨ መኖር እንደ ልምድ እንደ ጀግንነት እየተቆጠረ የመጣበት ጊዜም ነበረ። በመሆኑም የሀገራችን አንድነት ለስጋት የሚጥሉ ብቅ ጥልቅ የሚሉ አደገኛ አመለካከቶች፣ ጥላቻዎችና ትርክቶች ነበሩ፣ አሁንም አሉ። ስለዚህ ኢትዮጵያ ሀገራችን በጽኑ መሰረት ላይ እናቁም ስንል በኢትዮጵያዊነት የሚያምን ዜጋ እንፍጠር ማለት ነው። በኢትዮጵያዊነት የሚያምን ዜጋ መፍጠር ደግሞ በአእምሮ ላይ በተመሰረተ እውቀት፣ በአእምሮ ላይ በተመሰረተ ልምድ፣ በአእምሮ ላይ በተመሰረተ መቻቻልና መከባበር የሚቆም ነው። ከዚህ ውጭ የሚታሰብ አይደለም። ስለሆነም ሀገረ መንግስታችን ለሁሉም የሚያገለግል ሁሉም የሚቀበለው ለማድረግ ሁሉም ሰው በጭንቅላቱ መከባበርን፣ መቻቻልን፣ መተዋወቅን በጽኑ መሰረት ላይ የተከለ ዜጋ ለመፍጠር መረጃን መስጠት፣ መቀበል፣ መተዋወቅ ያስፈልጋል። ይሄ ሲሆን ነው በጣም ጠርዝ የቆሙ ለሰላም እና ለአብሮነት ጸር የሆኑ ኃይሎች እየደከሙ እየኮሰመኑ ኃይል እያጡ እንዲቀመጡ ማድረግ ምንችለው።
ለአብሮነታችን ዋና የመሰረት ድንጋይ ሆኖ የሚያገለግለው መቻቻል፣ መከባበር እና መተዋወቅ ነው እና የተዛባ ትርክትን እና ጥላቻን ማስወገድ ነው። ይህን ለማስወገድ ከሚረዱ በርካታ ነገሮች አንዱ መረጃ ነው። መረጃ ሚዛናዊ መሆን አለበት። መረጃ ተደራሽ መሆን አለበት። መረጃ እውነተኛ መሆን አለበት። የመረጃ ፍሰቱ በመርህ ላይ የተመሰረተ፣ አብሮነትን፣ መተዋወቅን፣ መከባበርን፣ መቻቻልን መሰረት ያደረገ የመረጃ ፍሰት መኖር አለበት። ይህን ለማድረግ ከሚያስችሉ አንዱ በዛሬው ቀን አሚኮ ህብር በተሰኘ የተለየ ቻናል ተከፍቶ ስራ እንዲጀምር ተደርጓል። አማራ ክልል የአማራን ሕዝብ ብዝሃ ልሳንነት ከማጠናከር አልፎ የኢትዮጵያውያን በሙሉ እንዲተዋወቁ፣ በዚህ መድረክ እንዲያደምጡ፣ እንዲጠይቁ፣ እንዲከራከሩ፣ እንዲተዋወቁ፣ እንዲነጋገሩ ማድረግ ከተቻለ እንተዋወቃለን፣ እንከባበራለን። ስንተዋወቅ፣ ስንከባበር ከዚች ውድ ሀገራችን በላይ፣ ከአብሮነት በላይ ሌላው ነገር ትርምስ፣ ሌላው ነገር ግድያ፣ ሌላው ነገር ስደት፣ ሌላው ነገር ድህነት መሆኑን እንገነዘባለን። በመሆኑም ለመቻቻል፣ ለመከባበር፣ ለመተዋወቅ ቅድሚያ ሰጠን ራሳችን በመገንባት ለሀገራችን ታማኝ በመሆን በሰላሙም በልማቱም በማህበራዊ ሕይወቱም ተረጋግተን እንድንኖር፣ የሀገራችን አንድነት እንድናጠናክር መሰረታዊ እውቀት ሆኖ፣ መሰረታዊ መረጃ ሆኖ ያገለግለናል። ከዚህም በላይ የአማራ ሕዝብ እንዳለመታደል ሆኖ በአንዳንድ የጎረቤት ሀገሮችም ቢሆን ያለው ስም በእውነተኛ መረጃ ላይ የተመሰረተ አይደለም። ይሄ የተዛባ ትርክት ነው። ይሄን የማስረዳት ኃላፊነት የኛ ኃላፊነት ነው። እኛን በሚወነጅሉን፣ እኛን በሚጠሉን፣ እኛን በሚገሉን ላይ መረጃ በመስጠት ራሳችን ማስተዋወቅ፣ ለሌሎች በጎ አሳቢ፣ ከሌሎች ጋር አብሮ ኗሪ መሆናችንን፣ እኩል ተጠቃሚነት ያለን ፍላጎት መሆኑን መግለጽና ማስረዳት ያስፈልጋል። ስለዚህ ከሀገር ድንበር ተሻጋሪ የሆነውን ቋንቋ እንደ እንግሊዘኛ፣ እንደ አረብኛ መጀመራችን ከሀገራችን የአብሮነት፣ የአንድነት፣ የመተዋወቅ ተግባር ባሻገር በምስራቅ አፍሪካ ያለን ህዝቦች እጣ ፈንታችን አንድ ላይ የተጋመደም በመሆኑ ተዋውቀንና ተከባብረን ያለንን ውስን ሀብት በፍትሐዊነት ተጠቅመን እንድንኖር መንገድ ይከፍታል ብዬ አስባለሁ። መንገድ ይከፍታል ብዬ አስባለሁ። ለወደፊትም ቢሆን በየትኛውም ዓለም አንዱ የበላይ፣ አንዱ የበታች፣ አንዱ ተጠቃሚ፣ ሌላው ተጎጂ፣ አንዱ ተከባሪ፣ ሌላው ተዋራጅ ሆኖ የሚቀጥልበት ሁኔታ አይኖርም። ይሄን ነው ማጽዳት ያለብን። ሁላችንም በእኩልነት በፍትሐዊነት ተጠቃሚ ሁነን ያለንን ሀብት መጠቀም አለብን። ይሄን ለማድረግ ከሚያስችለን ነገር አንዱ መረጃ ነው። ስለዚህ አሚኮ ህብር እንደዚህ አይነት መረጃዎችን በመሰብሰብ፣ በአግባቡ በማደራጀት እና ለተጠቃሚው እንዲደርስ በማድረግ የአብሮነትን ትርጉም፣ የአብሮነትን ጥቅም፣ የበለጠ ያጠናክረዋል የሚል እምነት አለኝ። ከዚያም በላይ የአማራ ክልል ሕዝብ እራሱ ብዝሃ ልሳን ስለሆነ ብዝሃ ልሳንን የሚያከብር፣ የሚያጎለብት፣ ሁሉም በአፍ መፍቻ ቋንቋው እንዲናገር፣ እንዲጽፍ፣ እንዲማር የሚያደርግና የሚያከብር መሆኑን በምሳሌነትም ለሌላው አስረጅ ይሆናል። ሌሎች በአጎራባች አካባቢ ያሉ ወንድሞቻችንም በዚህ መንፈስ አብረን እየተነጋገርን፣ እየተዋወቅንና እየተከባበርን፣ ችግር ካለም ተወያይተን እየፈታን አንድነታችን አጠናክሮ ለመሄድ ገመድ ሆኖ ያስተሳስረናል ብዬ አስባለሁ። ስለሆነም አሚኮ ህብር የተነሳበት ዓላማ መረጃ ከመስጠት ባሻገር ብዙ ፖለቲካዊ፣ ብዙ ኢኮኖሚያዊ፣ ብዙ ማህበራዊ ትርጉም አለው። ያን ለማሳካት ያለመ ተግባር ነው። አሚኮ ህብር ሲመሰረት በቀላሉ ለማስተላለፍ የሚቻል አይደለም። ብዙ ቁርጠኝነትን ይጠይቃል። የመጀመሪያው አሚኮ ህብር ስላልነው ብቻ ህብር ሊሆን አይችልም። ተደራሽነቱን የሚያረጋግጥ፣ በቀላሉ ሁሉም የሚጠቀምበት፣ ጥራት ያለው ዘመናዊ ቴክኖሎጂ ባለቤት መሆን አለበት። ያ ሲሆን ነው ተደራሽም ተመራጭም የሚሆነው። የዚህ ባለቤት በመሆን ነው አሚኮ ህብር እውነተኛ ህብር ሆኖ እንዲያገለግል የምናደርገው። ሁለተኛው ቴክኖሎጂ ብቻውን ግብ አይደለም። በውስጡ የሚሰሩ ባለሙያዎች፣ ጋዜጠኞች፣ አርታኢዎች፣ ካሜራማኖች፣ ሌላው የድጋፍ ሰጪ ሰራተኛ በአጠቃላይ ሆኖ ብቃትን፣ ልምድን፣ ታማኝነትን እና መልካም ስነ ምግባርን የተላበሰ ሆኖ ሊያዳምጠው ሊያየው የሚፈልገውን ሕዝብ የሚመጥን አቀራረብ ማቅረብ ሲችል ነው። በዚህ ረገድ ወሳኝ ሚና የሚጫወቱ በመሆኑ ልዩ ትኩረት አድርጎ መስራትን ይጠይቃል። በልምድ የካበተን ሙያ ማዳበር፣ ለጓደኛ ማጋራት፣ የጎደለ ነገርን ደግሞ በስልጠና እና በሌሎች አቅም ግንባታ ፕሮግራሞች ማብቃት ይጠይቃል። የሙያ ስነ ምግባርም ከሁሉም በላይ ይጠይቃል። የታየ ሁሉ አይነገርም፣ የተሰማ ሁሉ አይነገርም እንደተባለው ሚዛናዊ አድርጎ አብሮነትን፣ መተዋወቅን፣ መከባበርን፣ መቻቻልን መርህ አድርጎ የሚሰራ፣ በዚህ የጸና እምነት ያለው ባለሙያ፣ መልካም ስነ ምግባር የተላበሰ ባለሙያ ያስፈልጋል። በዚህ ረገድ በሂደት እያሻሻለ፣ ተሞክሮውን እያዳበረ፣ አሚኮ ራሱን እየበቃ የመጡ ባለሙያዎች አሉት። ይህን ደግሞ በሂደት የበለጠ እያገዘፉ፣ ተቀባይነትን እያሰፉ መሄድ ያስፈልጋል ብዬ አስባለሁ። ስለሆነም ቴክኖሎጂም የሰው ኃይሉም በብቃት ላይ ተመስርቶ አሚኮ ህብር ህብር ሆኖ እንዲያገለግል ለማድረግ የአማራ ክልል መንግስት የሚፈለግበትን ድጋፍና አስተዋጽኦ የሚያደርግ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ። ከዚያም በላይ አሚኮ ብቻውን ሳይሆን መላ ኢትዮጵያውያንና ከኢትዮጵያ ውጭ ያሉ የሚዲያ ተቋማት በሙሉ ይሄ ተቋም የሚፈለገውን ዓላማ እንዲያሳካ ልምዳቸውን፣ ያላቸውን መረጃ በማካፈል፣ በስልጠና በማካፈል የበኩላቸውን አስተዋጽኦ እና ትብብር እንዲያደርጉም ይጠበቃል። ይህ ከሆነ ስራችን የጋራ ይሆናል፣ የተዋጣለት ይሆናል፣ በሁሉም ዘንድ ተቀባይነት ያለው አብሮነትን የሚያስቀጥል፣ የሀገራችን አንድነት የሚያጸና መረጃ የሚፈስበት ተቋም ይሆናል። ይሄ ሲሆን ለሁላችንም ጠቃሚ ይሆናል። እንዲህ እንድታደርጉ በአክብሮት ጥሪዬን አስተላልፋለሁ። ከዚያ ባለፈ አሚኮ ህብር እንዲመሰረት ከፍተኛ አስተዋጽኦ ያደረጉ አመራሮች፣ ሰራተኞች እና ሌሎች ተቋሞች አሉ። የአሚኮ ህብር መመስረት ለብዙ ነገር ጠቃሚና አስፈላጊ ነው። ስለዚህ ብዙ ወጥተው ወርደው ልምድ አካብተው አደራጅተው የተጀመረ ነውና አሚኮ ህብር ከመጀመሪያው ጀምሮ ስራ እንዲጀምር ድረስ አስተዋጽኦ ላበረከቱ ሁሉ በራሴና በክልሉ መንግስት ስም ማመስገን እፈልጋለሁ። ሀገራችን ኢትዮጵያ ሚዛናዊ የሆነ አካታች የሆነ ስርዓት መገንባት ነው የሚያስፈልጋት። እንደዚህ ከሆነ ደግሞ ከመረጃ ፍሰቱ ጀምሮ ሚዛናዊነትን፣ አካታችነትን፣ እውነተኛነትን አዋህዶና አቀናጅቶ የያዘ የመረጃ ማሰባሰብ፣ ማደራጀትና ፍሰት ይጠበቅበታል። ስለዚህ ይሄ ታላቅ ኃላፊነት ነውና የሕዝቦችን መብትና ክብር በመጠበቅ የመረጃ ፍላጎትን በዋና መርሆች ላይ ተመስርቶ ለማርካት የተሰጣችሁን ዓላማ እና ኃላፊነት በታላቅ ተነሳሽነት እና በአዲስ መንፈስ እንድትወጡ ለመላ የአሚኮ አመራሮችና ሰራተኞች አደራ ማለት እፈልጋለሁ። በተረፈ የዛሬው ቀን ለአሚኮም ሆነ ለአማራ ክልል መንግስት ይህን ቻነል በመክፈታችን ደስታ ይሰማናል። ደስታችን ግን ዘላቂ ሆኖ እንዲቀጥል ብዙ ኃላፊነትና ተግባር እንዳለብን እንረዳለን። ይሄን ለማድረግ የምንችለውን እንሰራለን። የአሚኮ አመራሮችና ሰራተኞች በድጋሚ እንኳን ደስ አላችሁ። መልካም ጊዜ፣ ውጤታማ እና ስኬታማ ስራ እንዲሆንላችሁ እመኛለሁ። አመሰግናለሁ።